ከኮተት ነገር የተላቀቀ፣ ከሁኔታ የተላቀቀ፣ ሲጠራን የተጠራንበትን መንገድ መሰረት ያደረገ የሚያመልክን ትውልድ እግዚአብሔር ይፈልጋል። ይሄንን ነው እግዚአብሔር set up እያደረገ ያለው። የዛሬውን ቃል ሲመጣ ዝም ብሎ ስለሚሰበክ አይደለም። We are trained፣ እግዚአብሔር trained እያደረገ ነው። በእነ ጳውሎስና ሲላስ ህይወት ውስጥ አልፈን ዛሬ የእነሱን አይነት ሰንሰለት በእጆቻችን ላይኖሩ ይችላሉ። ትንሽዬ ገንዘብ ሊያስቆመን ይችላል። ትንሽዬ የሆኑ ነገሮች እንዳናመልክ፣ እንዳናመሰግን፣ እግዚአብሔር ሆይ አመሰግናለሁ እንዳንል፣ እንዳንዘምር፣ ቀናችንን ለእግዚአብሔር እንዳንሰጥ የሚያደርጉን ሚሊዮን ነገሮች አሉ።
በመያዝ ግን ከፍ እንላለን። Time አለው። እነሱ ራሳቸው መጥተው ቁስላችን አብሰው sorry ብለው ዋጋ ከፍለው እንወርሳቸዋለን። በዚህ ውስጥ እግዚአብሔር አምላክ ትዕግስት እንዲሰጠኝ ሲጸልይ አንቺ ትዕግስት ስጠኝ because ከአንተ ካልሆነ ስለማልችል just I need help እያልኩት ነበር መንፈስ ቅዱስን። እና ምክንያቱ ስለ ወንጌል ከተገፋ የምር አንተ ጸንተህ ከቆምክ ትወርሳለህ።
በቃ ስራቸውን ጨርሰዋልና ይውጡ ይሂዱ ሲባል no, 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 no፣ እኔ ጋር ስራ አላለቀም ጳውሎስ አለ። ቅድም እንዳልሽው ንጉሥ ፊት የሚያቀርብ ጉዳይ ነው ያለኝ። የታሰርኩበት ሰንሰለት ያለ ምክንያት የታሰርኩበት ነው። እኔ ሮማዊ ሆኜ እንዴት እደበደባለሁ? ቅድም ያልሽ ቦታ አለ። ከናፍሮቻችን ዝግት ዝም የምንልበት ጊዜ አለ። ከዛ በኋላ ከፍተን ደግሞ ይሄ ነገር ብለን የምናወራበት ጊዜ አለ። ልክ ያንን ነገር እሱ ጋር የምናደርጋቸውን ነገሮች ቅድም ለሶፊ ስትያት ነበር። ጥበብ ያስፈልጋል። Wisdom በቃ በ wisdom ተጠቀሙ። ከዛ እፈልገዋለሁ ንጉሱ እንደ ሂድ እኮ ነው የተባልከው። በቃ ሂዱ ተብላችኋል፣ ተፈታችኋል፣ ነፃ አደለም። ንጉሱ ጋር ጉዳይ አለ። ምን አይነት ጉዳይ ሲባል ይህንን ጌታ ሊሰማው ይገባል። ንጉሱ ፊት በቀረበ ጊዜም እኮ ንጉሱ እኮ ያለው ጥያቄ አለ። አንተም እንደ ሌሎቹ እኔን ልትለውጥ ትፈልጋለህ እንዴ? ሌሎቹ ሰምተው ተለወጡ፣ እኔንም ልትለውጠኝ ነው እንዴ ያለ። በቃ መለወጥ አለ።
ኢዮሳፍጥ የተጨነቀበት ጊዜ ሶስት ነገስታቶች ሊወጉት መጥተው ኢዮሳፍጥ በዛ ሁለተኛ ዜና ምዕራፍ 20 18 19 ላይ ኢዮሳፍጥን ብታዩ አጸዶችን የቆረጠበት፣ የእግዚአብሔርን መቅደስ ያጸዳበት፣ ኮተታ ኮተት አጽድቶ ሲጨርስ ሰይጣን አንቀሳቀሰበት። ሶስት ነገስታት ኢየሩሳሌምን ሊወጉ መጡ፣ ይሁዳንና ኢየሩሳሌምን። በዛን ሰዓት ወደ መቅደስ ገባ። መጸለይ ሲጀምር እግዚአብሔር ሰልፉ የአንተ አይደለም፣ በዚህ ውጊያ አንተ አትዋጋም አለውና ሰልፉን ለሌላ ሰው ወሰደው። ምክንያቱም በምን ሲባል በምስጋና ውጊያው እንደሚቀጥል ነገረው። ወታደር ከፊት፣ ማነው ወታደር ከኋላ፣ ዘማሪ ከፊት፣ ጌጠኛ ልብስ የለበሱ። የኛ ጌጠኛ ልብስ ኢየሱሳችን ነው። የሚገርመው ነገርና ቸር ነውና ምሕረቱ ለዘላለም ነውና በአጭሩ ስለሆነ ነው እያሉ ሲዘምሩ ሶስቱ ነገስታት እርስ በርስ ለመገዳደል ተረዳዱ ይላል። አንድ በይ እንደዛ ነው እኔ የምሰብከው። ሁልጊዜ መንፈስ የምትገጽሽ ከሆነ ከጀርባ የሚዘጋጅልሽ አጥር አለ። አሁን እንደ መልእክት ነግራችሁ ከጀርባ የሚመጣ ተጽዕኖ አለ። ተጽዕኖ ግን የምትሻገሩት በምንድን ነው? በድል ነው።
አሜን።
እወድሃለሁ ኢየሱስ ውድድ ያደርግሃል።
ባራዲያና ሳላቦ ባራዲያና ከእጮኛሽ ጋር ተለያይተሽ እያለቀስሽ ነው ያለሽው።
ኢየሱስ።
አለሽ እዚህ ውስጥ አራባልዳ ብራዲያና ሴክለቨርዲያኖስ ካንታትራ እጮኛሽ ነው። በጠበቅሽው ሳይሆን ባልጠበቅሽው መንገድ ነገሮች ተሰነካከሉ። አንቺ እያለቀስሽ ነው። አለሽ ወይ? ሺላቮራ ላላባርዴ ብረዘንቲክ ላክራዲያናስ እጮኛሽ ነው። በብዙ በቃ በብዙ ነገር ቃል በተገባ በጣም በብዙ ነገር በቃ ነው። ግን በቃ አሁን ግን ጥሩ አይደለሽም። በቃ ታለቅሻለሽ። No፣ እንደዚህ መሆን የለበትም። No, no። አዎ እኮ ምን ማን ነው አለሽ? አንድ ቁጥር ጻፊ፣ አንድ ቁጥር ጻፊ። የተባረክሽ። እሺ ሶዞኝ።
ሰላም ኩኪ፣ እንዴት ናችሁ?
እግዚአብሔር ይመስገን ደህና።
ደህና ነሽ?
ሰላምሽ ይብዛ።
አሜን አሜን። እንኳን ደስ ብሎኛል invite ስላረግሽኝ በጣም ነው የምወድሽ ማከብርሽ። ደግሞ ደስ ብሎኛል መጋቢ ሆነሽ ስለተሾምሽ። ክብር ለእግዚአብሔር ይሁን።
አሜን። ክብር ይሁንልን።
እሺ፣ ቪዲዮ መግባት አልችልም፣ እንደዚሁ ድምጻችሁን እሰማዋለሁ። ጸልይልኝ እሺ።
ከእጮኛሽ ከተጣልተሽ እያለቀሽ ብዬ ነበር አንድ ቁጥር ያወጣሽ።
Yes፣ አዎ።
ምን ደረጃ ነበርሽ?
እሱ ሌላ ሀገር ነው ያለው፣ እኔም የተለያየ ቦታ ነበርና በ promise ነበረን። ግን ባልተጠበቀ ሁኔታ እኔ ወደ ሌላ ቦታ move ሳረግ ስልኬ ተቀየረ እና በዛ ምክንያት መሀል ላይ crash አደረግን። አሁን እየተገናኘን አይደለንም።
በስልክሽ ምክንያት ብቻ?
አው፣ እኔ ጋ ያለው ትክክለኛው እሱ ነው። ምክንያቱም ከሌላ ሀገር ወደ ሌላ ሀገር move እያደረግኩኝ ነበረ እና በጣም የተጣበበ time ስለነበር ምንም ላገኘው አልቻልኩኝም ማለት ነው። እና ልክ ከዛ በኋላ እሱ እየደወለ ነበረ፣ በዛ ክፍተት ነው ማለት ነው። So በዛን ሰዓት ማግኘት አልቻልኩኝም። ስልኬን አግኝቼ በዋትሳፕ ለመገናኘት ስንሞክር ጠፋ ማለት ነው።
እግዚአብሔር የሚለውን ልበልሽ።
በጣም ደስ ይለኛል።
ራሱ ነው አይደል መልእክቱን ያመጣው?
አዎ።
እኔ ነኝ የተጠነቀቅኩልሽ።
አሜን። I receive it።
ተፈጸመ።
አሜን።
ይኸው ስምሽ ራሱ ተፈጸመ አይደል? ተፈጸመ።
አሜን አሜን።
ወደ ሌላ ጉዳይ አንገባም። እኔ ነኝ የተጠነቀቅኩልሽ ይልሻል የሰራዊት ጌታ እግዚአብሔር።
አሜን። እታዘዛለሁ።
እፎይ፣ አንቺ የተባረክሽ ሴት ነሽ።
አሜን።
ታያለሽ ደግሞ በዚህ በመታዘዝሽ ደግሞ የሚሆነውን ታያለሽ።
አሜን አሜን።
እግዚአብሔር ከዚህ ሁሉ 200 ምናምን ሰው በውስጥ እንደዚህ አይነት ሴት አለሽ ብሎ ጠርቶ እኔ ነኝ የተጠነቀቅኩልሽ ካለ ምን ሊያዘጋጅ እንደሆነ ማየት ነው።
እውነት ነው። የክብር የበለጠ የተሻለ።
በአፍሽ ቃል ጠምጄሻለሁ። እኔ ደግሞ
አሜን። I receive it። እታዘዛለሁ ለመንፈስ ቅዱስ።
ክብር ለእግዚአብሔር ይሁንልኝ። አሜን።
አሜን። Thank you በጣም ይብዛልሽ።
እግዚአብሔር አምላክ ወዳሰበልሽ ወዳቀደልሽ። አሜን።
አሜን አሜን። የኔ እናት በጣም ደስ ብሎኛል።
ተባረክ።
ቃል እንድታወጪብኝ በጣም ፈልግ ነበረ። የምር ብዙ አመት የሆነ ሰዓት ላይ profile ሁላ ነበርሽ እና በጣም ነው የምወድሽ። ውስጥሽ ላይ ማለት even encounter ላይ ጸጋሽን ስትመሰክሪ ሁሉ በጣም ተከታትዬሻለሁ እና በጣም ነው የምወድሽ። አንቺን ሳይሆን ውስጥሽ ላይ ያለውን ክብር በጣም አከብረዋለሁ።
አሜን።
እናንተ yeah ዜድ እወድሻለሁ። እሺ፣ በጣም ነው የምወዳችሁ ሁላችሁንም። Thank you, love you። በጣም ነው የምወዳችሁ። ተባረኩ። ሁልጊዜም live ስትገቢ ለመግባት እሞክራለሁ። እሺ ኩኪ፣ I love you so much። እሺ የኔ ቆንጆ፣ እሺ፣ love you። ተባረኩ። አሜን። እሺ።
እሺ እኔ እናት ዲፖሊዬ ባለቤትህ ነች? ማናት?
ኮኪዬ ምን ነው ምን ነው ምን?
ምን አውቃለሁ እኔ ጥያቄ ነው።
ታናሽ እህቴ ናት።
አትመስልም። ተለቅ ያለ ነው የምትመስል። ትንሽዬ አትመስልም። አንተ መነጽር ላውልቀው።
የባለፈው ታሪክ እንዴት ተረስቶ?
ይሄ መነጽር እኮ ለ light ነው ያደረጉት።
መሳሰለ።
አይ በጣም እንደዚህ ያለ ወትሮዋ ዛሬ ከየት መታ እንደሆነ አላውቅም። ትከሻ ላይ በቃ እንዲህ ደስ ይለኛል። እባክህ ባልና ሚስቶች እንደዚህ አሁን ቅድም የመሰከረችው ያው ናትናኤል ማለት ናትናኤል የናትናኤል ሚስት በናትናኤል ነው የገባችው። ልክ እንደዚህ ነው። ናቲ ቁጭ ብሎ ነበር ከረ ናቲ እንደዚህ ቁጭ አለ፣ እሷ እንደዚህ ነበር የመጣችው። ጌታ የተናገራቸው ማለት ነው። ምን ተማርሽ?
እንደ አጋጣሚ
ምን ተማርሽ በላት።
ተናገሪ። ማለትም ስትሰሚ የነበረው
ብዙ አልቆየሁም፣ ግን አሁን ነው የገባሁት።
ኧረ ከኛ አይደለም ትምህርት ትምህርት
አሁን ነው የገባሁት። ምናልባት ስትጸልዩ ምናምን።
በስራዋ teacher ናት፣ መምህር ናት። በዛ ላይ ደግሞ እንትንም አላት፣ accounting በስራ field በዲግሪዋ accounting።
ሌላ ሊያስተምርሽ ይፈልጋል ጌታ።
እና እንደ አጋጣሚ
ሌላ ሊያስተምር፣ ቆይ እስቲ ዝም በል ድቦ። ልጅቷ አፍ አላት። እኔ እንትን ኧረ translator፣ ሊያስተምርሽ ይፈልጋል ጌታ። ሌላ ትምህርት አሻሻለ ወደ ላይ የሚያሻሽል ትምህርት አስተምሮሽ ሌላ በሌላ ከፍታ ፈልጓል እግዚአብሔር። የመማር ፍላጎት ይኑርሽ አይኑርሽ አላውቅም፣ ግን ጌታ ከፍ አድርጎ ሊያስተምርሽ ይፈልጋል። ራሱ ነው ስፖንሰር ደግሞ የሚሆንሽ።
አሜን አሜን አሜን።
እንጂ አስተማሪ የሆነሽ የምትቀጥይ አይደለሽም አንቺ። በቃ።
ጀመር አሁን ላይ በጣም ስራውን አልፈለኩትም። በጣም በቃ አጥብቄ እየጸለይኩ ያለሁበት time ነው።
በቃ አንቺ እንደዛ አይደለሽ። እግዚአብሔር ግን ራሱ አዘጋጅቶ የምትወጅውን ነገር አስተምሮ በጀትሽ መንፈስ ቅዱስ ሆኖ አስተምሮ የምትወጅውን ስራ ትሰሪያለሽ።
አሜን አሜን።
ይህን ነው የሚያደርገው እግዚአብሔር። አዎ ይህን ያደርጋል። ደግሞ ከሆነ ከህፃናት ጋር የተገናኘ ነገር ደግሞ እግዚአብሔር ያደርጋል። ምን እንደሆነ አላውቅም። ህፃናት ትወጃለሽ ወይ ምን እንደምታደርጊ ወደፊት አላውቅም። ከህፃናት ጋር የተገናኘ ነገር ይኖርሻል፣ ደስ የሚልሽ።
መርዳት እፈልጋለሁ። መርዳት መርዳት።
በቃ አለቀ።
መርዳት እፈልጋለሁ። አሜን።
እኮ በቃ ትረጃለሻ። ከህፃናት ጋር የተገናኘ ምን ያደርጋል መሰለሽ? ያስተምርሽና ከፍ ያለ ስራ ይሰጥሽና ህፃናትን ትረጃ። ህፃናት ውድድ አንቺን በቃ ክብብ አድርገውሽ ነው ማየው። ስለዚህ ህፃናት አንቺን ትወጃለሽ። በቃ።
አሜን አሜን።
ታደርጊያል ያደርጋል ጌታ ባንቺ ውስጥ።
አሜን በኢየሱስ ስም።
በቃ ይሄ ነው ያለው ነገር። እንዲህ ብለሽ ሳይቸግርሽ መጥተሽ በቃ።
አሜን።
እና ይሄ ነው የሚሆነው።
አሜን።
ክብር ለመንፈስ ቅዱስ ይሁን።
አሜን በኢየሱስ።
በቃ እግዚአብሔር ይሄን ያደርጋል። Be conscious። የምትፈልጊውን ነገር መፈለግና ማድረግ አንቺ ውስጥ ያመጣል። ከዛ ያንን ትምህርት ያስተምርሻል። ከዛ በጀቱን ራሱ ነው የሚሆን፣ ስፖንሰርሽ እሱ ነው ምናምን ነው። ከዛ በኋላ ያልጠበቅሽውና ያላሰብሽውን ነገር manage ማድረግ ትጀምሪያለሽ። ከዛ በቃ
አሜን አሜን አሜን።
ይሄ ነው። ኦ ለካ ዲፖልዬ ያገባለው ነው ምናምን ብሎ ነበር ባለፈው። ለአገባለሁ ሳይሆን የሆነ ነገር እሺ ገባኝ ትዝ አለኝ። ሞገስ ይኸውልህ ዲፖል ሞገስ፣ አንተ የሚያስፈልግህ ሞገስ ነው። የሆነ የሆነ ቦታ ለመግባት፣ የሆነ ነገር ለማድረግ ሞገስ። በጌታ በኢየሱስ ክርስቶስ ስም ያዩህ ይውደዱ፣ የሰሙህ ይቀበሉ። የገባህበት ቦታ እግዚአብሔር opportunity ዎችን አዘጋጅቶ ያስገባ፣ በሮች ይከፈቱልህ። የሚያስፈልግህን ነገር በሚያስፈልግ ሰዓት አምላኬ እንደ ታላቅ ባለጸግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልግህን ሁሉ ይሙላብህ። በክርስቶስ ኢየሱስ ስም ጸለይ። በእግዚአብሔር ሞገስ ውጣ፣ በእግዚአብሔር ሞገስ ግባ እያለ መዝሙረኛው ሞገስ በምታገኝ ጊዜ አስበኛል። ውይ! ይሄ ነው በቃ። ከዚህ ቀን ጀምሮ ሞገስ። እሺ፣ ሰው ሲያይ ይወድሃል። የሆነ ቦታ ስትገባ ይወዱሃል። የሆነ ቦታ ሲሄድ ይቀበሉሃል። የሆነ ቦታ አትቀልባቸውም ከዚህ በኋላ። አሜን። እግዚአብሔር ነው አብሮ የሚገባው የሚወጣው።
አሜን ይሁን።
አሜን በኢየሱስ ስም።
ናፍቆቴ።
እግዚአብሔር አብሮ ይገባል፣ አብሮ ይወጣል።
አሜን።
ሃሌሉያ።
ናትዬ ተነሳ።
ናቲ መጣ።
ይኸውልሽ አብረው ይሽ እዛ እህትና ወንድም ናቸው።
እነሱ ባልና ሚስት።
አንቺ ብሩክ የአባቴ ልጅ ሰላም ነሽ?
እግዚአብሔር ይመስገን።
የአባቴ ልጅ ብሩክ ሰላም ነሽ ወይ?
እግዚአብሔር ይመስገን ደህና ናት። የእግዚአብሔር ሰው ሰላም ነህ?
በጣም ደስ ብሎኛል። ደግሞ የሰማይ መንግስት የአምባሳደሮች አምባሳደር ሆነሻል። ደስ ብሎኛል።
አሜን። ክብር ይሁንለት።
ጌታ ይባረክ።
አሜን።
አሜን። ያው እንዲያውም ያን ቀን ግጥም ሁሉ አዘጋጅቼ ግጥም አለኝ ብዬሽ ያው ብዙ ወከባ ስለነበረ አላየሽውም። እንግዲህ ሌላ ጊዜ አቀርባለሁ። አሁንም አላቀረብኩትም።
እሺ ታቀርባለህ።
ወይ በውስጥ እንደዚህ አደርጋለሁ። ተባረኪልኝ።
እሺ ወንድሜ።
ያው እንግዲህ ባለቤቴ ገብታ ትንሽ መስክራለች። ትክክል ነው።
እንዲያው በናቲ በኩል ገባች እኮ በራስ
አዎ ፈቅጄላት ነው እንግዲህ እ?
አዎ እኮ አንድ ናችሁ እንጂ።
እውነት ነው፣ እውነት ነው፣ እውነት ነው።
አንድ አይደለም? እናንተ እኮ አንድ ነው።
አዎ ልክ ነው። እና ያው ላመስግን።
ተባረኩ። በጣም ደስ ብሎኛል።
Okay እንግዲህ ላመስግን ብዬ ነው የገባሁት እንዳረብሻችሁ።
አሜን። ክብር ይሁንለት።
አሜን፣ አሜን፣ አሜን። ጌታ ይባርክሽ። እንከታተላለን እስካለ ድረስ።
እሺ። ዘመናችሁ ይባረክ።
አሜን።
ክብር ለመንፈስ ቅዱስ ይሁን። እግዚአብሔር የተመሰገነ።
አሜን።
ሶፊዬ እሺ። እንዴ ወይ ጉድ! ማህዬ እኮ በቃ ስነ ጽሁፍ አልተቻለችም። እናንተ ሰዎች ግጥም አልተቻለችም። ሰሞኑን እኮ በቃ እዚሁ ቁጭ ብላ ትጽፋለች። እግዚአብሔር እኮ ነው። አይገርማችሁ? ሶፊ።
ወይ ኮኪዬ።
እግዚአብሔር ጥበብ ይሰጠኛል በይ እስቲ።
እግዚአብሔር አምላክ ጥበብ ይሰጠኛል።
ማስተዋል ይሰጠኛል።
ማስተዋል ይሰጠኛል።
እግዚአብሔር ሰለሞንን ለትልቅ ነገር አመነውና ትውልድ ምራ ካለው ከዛ ምንድን ነው አለ። ምን ትፈልጋለህ? ምንም፣ ጥበብና ማስተዋል።
አሜን።
ጥበብና ማስተዋል ሰጠ ማለት በቃ የምታረጊው ነገር አለ።
አሜን። ሃሌሉያ።
ለህይወት ዘይቤ ጥበብ ያስፈልጋል፣ ለኑሮ ያስፈልጋል፣ ለትዳር ያስፈልጋል፣ ያስፈልጋል፣ በቃ ያስፈልጋል አይደል? ያስፈልጋል።
አሜን።
እግዚአብሔር ግን በጥበብ ያጠምቅሻል።
አሜን። እሰይ በኢየሱስ
Wisdom ቀላል እንዳትመስልሽ። ያለህን ነገር ሁሉ ሸጠህ ግዛት ይላል። ጥበብ አይነተኛ ነገር ነች።
አሜን።
ጥበብ አይነተኛ ነገር ነች ይላል። ያለ ጥበብ ምንም ነገር ቢኖረን ሲባዛ በዜሮ። ክብር ለመንፈስ ቅዱስ ይሁን።
አሜን።
ሀረግዬ በምን ጉዳይ ልጸልይልሽ? አንዳንዱ እንደዚህ ነው የሚጠየቀው። ጥያቄ አለሽ? የለሽም?
አንቺ መንፈስ ቅዱስ ባሳሰበሽ ጸልይልኝ።
አላሳሰበኝም ምንም፣ ጠይቂያት ነው።
በቤት ጉዳይ ጸልይልኝ።
ቤት ምን? ቤት እንግዛ፣ ቤት እንከራይ፣ ቤት ምን?
ቤት እንዲሰጠኝ ያለሁበት ሀገር ቤት ተራ ላይ ነኝ ያለሁት።
በኢየሱስ ክርስቶስ ስም ያለሽበት አገር በሞገስ ቤት ይሰጥሽ።
አሜን።
በእግዚአብሔር ሞገስ ቤት ይሰጥሽ። እንደ እምነቷ ይሁንላት። እግዚአብሔር ወይ ተንበርክካ ተቀብለው። እግዚአብሔር ያለችበት ሀገር እንዴት ነው ወዴት ነው ሳይባል እኛ calculate አናደርግም። አንተ ግን በሰማይ አሰራርና አደራረግ ሞገስ አድርግላት በጌታ በኢየሱስ ክርስቶስ ስም። እጣ እንግዲህ ከሰማይ ነው። እጣ ይውጣልሽ በኢየሱስ ክርስቶስ።
አሜን አሜን።
እጣ ይውጣልሽ በኢየሱስ ክርስቶስ።
አሜን አሜን።
ተፈጸመ። እንደ እምነት ኢየሱስ ስም።
ተባረኪ ኩክዬ። አሜን አሜን። ሳይ ሳይ አሜን።
ጠይቄ ነው የተባልኩት፣ መጠየቅ ነው አለቀ። ከዛ በሱ ላይ ደግሞ እንናገራለን። በቃ ከሰማን ሰማን፣ ካልሰማን ማን አስገደደን? ሽጉጥ አልተደቀነብን እንዴ? ሁሉንም እናውቃለን ያለው ማን ነው? ከእውቀት ከፍለን የምናውቅ።
ለእኔ ጉዳይ አይደለም የጻፍኩልሽ የደወልኩልሽ እና already done እግዚአብሔር የሰራው ስራ እና maybe እዚህ ጋር እንትን ማውራቱ እንትን ይለኛል፣ ግን Often ስለሆነ yes, already done።
Done.
እግዚአብሔር ያሳየኝ ነገር ነበረ፣ እሱ ልነግርሽ ነበረ፣ ግን ከ10 ቀን በኋላ ደግሞ አየሁት፣ ደስ አለኝ። Maybe ለእኔ ይሆናል እሱ ያሳየኝና ብዙ ጊዜ በህልም ያይሻለሁ።
እኔ ነው። እሺ፣ እንጂ done ትላለች እንዴ? በይ እንጂ
እና yeah በጣም የሚገርም ነው። ለራሴ ብዬ ነው ወደ ሌላ ሀገር ሄድኩኝ። ከጀርመን ሀገር ነው የምኖረው እና እንደዚህ ከሙሉ ዓለም የተሰበሰበ እንትን ነበር፣ ኮንፈረንስ ነበር ለ2 ቀን 3 ቀን እና እዛ ሂጄ ህልም አየሁኝ እና ህልም ያየሁት ደግሞ ስለ አንቺ ነበር እና እኔ በጣም ጓጉቼ ለራሴ ነው የሄድኩት። እንግዲህ ዋጋ ከፍዬ ምን ብዬ ለራሴ ነው የሄድኩት እና ጌታ አንቺን አሳየኝ።
የት ነው?
ሆላንድ ሀገር ነው የሄድኩት፣ ከጀርመን ወደ ሆላንድ ሀገር እና እዛ ሆቴል ህልም አየሁኝና ገረመኝ። እንዴት ለራሴ ነው ህልሙን የጠበኩትና አንቺን ግን አልኩኝ በቃ ስለማቅሽ ደስ አለኝ። ከአሁን በፊት ደግሞ አይቼሽ ስለ አንቺ ህልም አይቻለሁ፣ ስለ አንቺ ፓስተር አሊ እና ያው ገረመኝ እና ባለፈው ቁጭ ብዬ አላስገባሽኝም፣ ግን በጣም የጌታ ስራ by the way ይሄ በቃ አንቺ የሰጠሽ ወንበሩ ከጌታ ነው። በቃ ይሄ ነው መልእክቱ ዋናው እና በ Messenger እንትን አድርጌያለሽ እንትንም በስልክም switch off ይለኛል ይሄ ስልኩ እንትን ላይ።
አዎ፣ እሱ አይሰራም። አሁን ይዘዋለሁኝ። ቆይ ስልክ ሌላ ስልክ መያዝ ሌላ ሁለተኛ ስልክ መኖር አለበት ለአገልግሎት። እሺ።
Yes፣ እና በጣም ነበር ድጋሚ ስለሆነ በቃ ይሄንን መናገር አለብኝ ነበር ያልኩት እና ትንሽ ደግሞ ለእኔ አዲስ ነገር ነው ይሄን እንደዚህ ብዬ እንትን ለማለት አላገኘሁሽም፣ ግን አሁን መናገር አለብኝ እድል ስላገኘሁ። ግን already done ያልኩሽ ወንበሩ የሰጠሽ ጌታ ነው። በቃ ይሄ በጣም እኔ በጣም ተደንቄያለሁ። It's clearly clear ነው ያየሁት እና በጣም ገርሞኝ
What did you see?
I see እንደዚህ ሱቅ ውስጥ ነሽ ሆነሽ ይመስለኛል እና ስመጣ በቃ በጣም የሚያምር lunch በጣም የሆነ የሚያምር ቦታ ነው ያየሁሽ። መጥቼ ዊ ኮኪ በቃ እንዲህ እንደማየሽ አንተዋወቅም እና ግን ደስ ትኛለሽ። ውይ ደስ አለኝ። እንዴት እዚህ ይሄ ሱቅ ያንቺ ነው ምናምን አዎ፣ ምንድን ነው ያለሽ እቃሽን ልየው ስል ከፍተን አዲስ እቃ አዲስ ነው ከካርቶን ስናወጣ ምን የመሰለ የሚያምር ወንበር ነው። እና ደስ አለኝ። አሁን ባለፈው ጌታ ይሄ ይሆናል እንዲ ያሳይ በቃ ነው እንጂ በቃ አሁን ባለፈው celebrate ያደረጋችሁ ነበር እና ደስ አለኝ እና ከጌታ የተሰጣት ነው ብዬ በጣም ደስ አለኝ። በቃ ጌታ maybe እንደዚህ ሰዎች አይተው ምን የሰጡሽ ይመስላል። ከጌታ ነው ማለት እዛ ብቃትሽን አይቶ ምናምን አይደለም፣ ከጌታ ነው የተሰጠሽ ለማለት ፈልጌ ነው።
እውነት ምን ብቃት አለን? እኛማ ናቲ፣ እኛማ ምን ብቃት አለን? ራሱ ነው የበቃ ብቁ በነገር ሁሉ ተፈትኖ። የኔ አባት ክብር ይሁንለት፣ ክብር ሁሉ ለሱ።
አሜን።
ጠብቂ፣ ይሄ የህልም ጸጋሽን ጠብቂ፣ ሲያሳይሽ ጸልይ፣ እንደዛ እንደዛ አድርጊ። ክብር ለመንፈስ ቅዱስ ይሁን።
Yes, አሜን። Yes, አሜን።
ከሄርምዬ ልጀምርና ከዛ የተረዳነው ነገር እስኪ የተማርነውን ነገር የተረዳነውን በ3 በ3 ደቂቃ ውስጥ እንናገርና ከዛ ማህዬ ደግሞ ግጥሟን ታቀርብልናለች። የተረዳን ምን ተረዳን እስቲ ዛሬ ሐዋርያት ሥራ ምዕራፍ 16 ከ16 ጀምሮ እግዚአብሔር አስተምሮናል መንፈስ ቅዱስ እና ምን ተረዳን እስቲ ምን ተረዳ ምን ቀረልን? አሁን ሙሉ ስብከቱን ላንሰብከው እንችላለን፣ ግን እኔ የቀረልኝ ይሄ ነው ከዚህ ስብከት ብለን የምንለውን ነገር እንናገራለን። ሄርምዬ ተባረኪ። ቀጥሎ ማህዬ፣ ቀጥሎ ፖል፣ ቀጥሎ ዜድ እያለ ይሄዳል።
ልጀምር ኮካዬ?
አሁን እመቤት የእግዚአብሔር ሴት።
ድምፄ ተዘግቷል፣ ግን ያው ትሰሙኛላችሁ ብዬ ተስፋ አደርጋለሁ።
እሺ፣ አዎ፣ አይ እንሰማለን። የእግዚአብሔር ሴት መች ተከፍቶ ያውቃል ማለት ቀጥ
ጌታ ይባረክ። በጣም ብዙ ነገር ነው ለእኔ የቀረልኝ። ብዙ ጊዜ የምንሰማው የተለመደ ነገር ቢሆንም ግን መንፈስ ነበረበት ዋናው ነገር፣ retouch የሚያደርግ፣ የሚነካ፣ ካለንበት ቦታ የሚያወጣ፣ Admire እንድናደርገው የእግዚአብሔርን ቃል sense ማደርገው የነበረው ያንን ነበረ። በቃል ውስጥ አልፎ የሚነካን መንፈስ እንደነበረበት በዛ ውስጥ ዋናውን ነገር እሱን አይቻለሁ። ግን ከዚህ ቃል ውስጥ እግዚአብሔር ለዚህ ዘመን በጣም ለሕይወታችን ዋና ነገርና አስፈላጊ ነገር መሆኑ discerning የሚባለው spirit በሕይወታችን ላይ ዋና ነገር እንደሆነ፣ እግዚአብሔርን ልንጠይቀው የሚገባ ነገር እንደሆነ፣ ካለን ደግሞ meditate ልናደርገው ቆመን ልናስብ እንደሚገባ በጣም ከዚህ ክፍል ውስጥ ኮካዬ ስትናገር እንደነበረው አያሌ ቀን ነበረች ይላል እኮ ስታደርግ የነበረችው፣ ስትሰማ የነበረችው፣ ከነ ጳውሎስ ጋር ብዙ ቀን ቆይታለች። ግን የሆነ time ላይ ቆሞ ሲያስወጣው የዛኔ ነው ያረፈው። እና ቆመን የእግዚአብሔርን ሀሳብ meditate ማድረግ እንዳለብን፣ እግዚአብሔርን መጠየቅ እንዳለብን ለመንገዳችን፣ ለአገልግሎታችን፣ ለየትኛውም ለህይወታችን፣ ለአገልግሎት ብቻ ሳይሆን ለምንሰራው ስራ በሙሉ discerning spirit የሚባለው ነገር በጣም አስፈላጊና ዋና ነገር ነው እና በጣም seasonal ይመስለኛል። እንደውም ከትላንት ወዲያ church ላይ ሳካፍለው ነበር። እግዚአብሔርን አልጠየቁምና መጥተው ኪዳን አደረጉ አብሯቸው በሚል ሀሳብ ስለገባውን ሰዎች ስናገር ነበር እና እነሱን መስለው የመጡ ግን ተመሳስለው ሩቅ ዘመን የመጣ ነው ከእናንተ ወገን ነን ብለው ሳያውቁ አጭበርብረዋቸው ኪዳን አደረጉ። እግዚአብሔርንም አልጠየቁምና ኪዳን አደረጉ ይላል እና ስንት ዘመን ተሻግረው መጥተው fault ሰሩ እዛ ላይ ማለት ነው። ተስፋቸው ሊደርሱ ትንሽ ጊዜ ሲቀራቸው 31 ነገስታት ገጥመው መጥተው አንድ ነገስት የገባውን ሲቀራቸው ተመሳስለው እኩል መስለው እንጀራችን አርጅቷል፣ ልብሳችንም አርጅቷል፣ ከእናንተ ጋር እኮ ነው ያለነው ብለው ኪዳን አደረጉ ይላል እና እግዚአብሔርንም አልጠየቁትምና ኪዳን አደረጉ። ቢጠይቁ ኑሮ ጠላቶቻቸው እንደሆኑ እግዚአብሔር በነገራቸው ነበር። እና አንዳንድ ጊዜ እግዚአብሔርን ጠይቀን የምናደርጋቸው ነገሮች ለሕይወታችን ሩቅ ዘመን destiny ያችን ላይ ያደርሰናል። የትኛው ሲባል discerning የሆነው መንፈስ እና ቅድም ስንካፈል የነበረው አንደኛው ይሄ ነው እና ደቂቃ እንዳልፈጅ ነው። ሁለተኛው በጣም የምወደው ነገር አምልኮ፣ አምልኮ በጣም ደስ ይለኛል። ከጊዜ ከሰዓት ከቁጥር ያለፈ ካለንበት circumstance የሚወጣ፣ ሲያዙ እንኳን የተያዙበት መንገድ አንሄድም፣ አያሳዝኗቸው? የዚህ ዘመን ሰው ቢሆን እንፈታ ብለው እስር ቤት ሲፈታ ተለቀው ነበር የሚሄዱ። ግን position ኣቸው የነበረ እግዚአብሔርን የማምለክ status ስለነበራቸው ቢፈቱ ባይፈቱ ሰንሰለት ቢኖር ባይኖር ያለማቋረጥ እግዚአብሔርን ያመልኩት ነበር እና የአምልኮ ውጤት በኋላ ላይ የሚሰራ ስራ አለ። ስላመለኩ የወህኒው መሰረት ተናወጠ። ስላመለኩ ለሰዎች ደህንነት መጣ። የማምለክ ውጤት result አለው እና ያለማቋረጥ እግዚአብሔርን ስናመሰግንና ስንጸልይ ሞኝነት አይደለም። We don't know መቼ ምኑ ጋር እግዚአብሔር center point እንደሚሰጠን። እነ ጳውሎስና ሲላስ ሲያመልኩ የራሳቸውን status እግዚአብሔርን ባመለኩ ጊዜ የወህኒው መሰረት ተናወጠ። እነዛ ሰዎች ቤተሰቦቻቸው ዳኑ። በምን ሲባል አመሰገኑ። ለመዳን ለመውጣት ምክንያት ሳይሆን እግዚአብሔር ግን አምላክ እንደሆነ አውቀው በማመስገናቸው ውጤት ለብዙ ነገሮች መትረፋቸውን ያየንበት ነውና ያለ ጊዜውም በጊዜውም ከጥያቄዎቻችን በላይ ወጥተን እግዚአብሔርን ብናመልክ በህይወታችን ላይ እግዚአብሔር የሚሰራው ነገር አለ ማለት በጣም ልናስበው ልናስተውለው የሚገባ ነገር ነው ብዬ አስባለሁ። እና እግዚአብሔር ባለፈው ሲናገር ነበር፣ worship የሚያደርግ ትውልድ ይመጣል፣ ያለማቋረጥ ያለ ጊዜ ምድርን የሚያናውጥ እግዚአብሔር አምላኪ ትውልድን ይፈልጋል። እግዚአብሔር ግን ከዛ ወጥተን እግዚአብሔርን worship የሚያደርገው ትውልድ ይፈልጋል እና ለዛ ይመስለኛል እግዚአብሔር train እያደረገን ነው። እና ሁለቱ በጣም መንፈሴ ላይ ስላለ ነው ኮካዬ። እና እግዚአብሔር የሚያመልክ ትውልድ ሲፈልግ የሚሰራው ነገር አለ። ከአምልኮ ጋር ስትጋጠሙ prophecy ይመጣል፣ የእግዚአብሔር presence ይመጣል፣ የእግዚአብሔር አሰራር ይመጣል። አጋንንቶች ያለ ትግል መውደቅ ይጀምራሉ። የእግዚአብሔር አሰራሮች መምጣት ይጀምራሉ። ነገሮች ቀርበው እጅ መስጠት ይጀምራሉ። ከምን ጋር ሲባል for some reason እግዚአብሔር ያያያዘው ነገር አለ። ከምን ጋር ትሉኝ? ከአምልኮ ጋር። አምልኮ ካለ ጸሎት አይሆንም። ጸሎትን ካለ አምልኮ አይሆንም። እጅ ለእጅ ለጓንት ሲያያዙ ግን በመሰረቱ ላይ የሚንዱት ነገር አለ እና Let us worship God። እግዚአብሔርን ደግሞ እንጠይቀው ቆመን በሚል ሀሳብ ልቤ ላይ ቀርቶልኛል። Love you guys።
አሜን፣ ሃሌሉያ። የእግዚአብሔር ሴት ዘመንሽ ይባረክ የኔ ቆንጆ፣ ክብር ይሁንለት። ብርክ በይ።
ምን ልልሽ ፈልጌ ነው፣ መዝሙሩ ይሄ የመጣልን ቃል እግዚአብሔር የተናገረን ጊዜያዊ መልእክት ነው። መንፈስ አለበት፣ መንፈስ አለበት ብላለች። እሱ ብቻ አይደለም፣ ጊዜያዊ መልእክት ነው። ለእኔ መልእክቴ ነው።
አሜን።
እዚህ ቁጭ ብዬ በማዳመጤ ብቻ ድምፅ አለ እያሉ ሲያንኳኩ ገባኝ፣ ኢየሱስ የሆነ ነገር እያደረገ እንደሆነና ዛሬ የተማርኩት ሁለት መስመር ብቻ ነው የምለው። አንደኛ ምስጋና የተዘጋን ደጅ ይከፍታል። ግን ማመስገን ያለብን ደጆቹን ለማስከፈት ሳይሆን ሉዓላዊ የሆነ እግዚአብሔር አምልኮ ስለሚገባው ልኬታችን ከፍታ ስለሆነ አጠር ላድርገው ብዬ ነው። እና የእግዚአብሔር ጊዜ እስኪመጣ ደግሞ መጠበቅና መታገስ እንዳለብን፣ በምንም እስራት ውስጥ ሆነንም በምንም ቢሆን እስራታችን ላይ ሳይሆን focus ማድረግ ያለብን ወይ ደግሞ እስራታችን እንዲፈታ ሳይሆን እግዚአብሔር ላይ focus ማድረግ አለብን። አባታችን እሱ ስለሆነ፣ አዳኛችን እሱ ስለሆነ እና በምናልፍበትም ልንገፋ እንችላለን። አላዋቂ ሊሳቅብን፣ የሚስቁት ውስጣችን ያለ እንቁ ችላ እንድንለው ነው እንጂ እኛ ጋር ዓላማ ኖሯቸው አይደለም። ለምን ቢባል አንተን የጠራህ ከአንተ ጋር ያለው ኃይለኛው እግዚአብሔር ነው። ስለዚህ ያለን አማራጭ ይሄን ክፈተው ነው እንጂ እሱ ይችላል። የመረዳት ጉዳይ ነው የሚለውን ተረድቻለሁ። እና ግጥም ያለ አንደበት ኢየሱስ ነድጃለሁ። ሃሌሉያ። ግጥሙ አርዕስት የለውም። ዝም ብላችሁ ስሙት። ተባረኩ። በፈተናው መሃል አየሁት አዳኜን፣ ከዘላለም መሞት የገላገለኝን፣ ባሪያ መሆን ቀርቶ ልጅ ያደረገኝን አየሁት አዳኜን። ለካ በሩን ዘግተሽ ቁጭ በይ ያልከኝ
ተቋርጧል፣ ተቋርጧል፣ ተቋርጧል። የእግዚአብሔር ሴት ተቋርጠዋል።
ይሰማል? አሁን መጣው።
አዎ።
በፈተናው መሃል አየሁት አዳኜን፣ ከዘላለም መሞት የገላገለኝን፣ ባሪያ መሆን ቀርቶ ልጅ ያደረገኝን አየሁት አዳኜን። ለካ በሩን ዘግተሽ ቁጭ በይ ያልከኝ ልትሰራኝ ነበረ ትውልድ ልትሰጠኝ፣ አሁን እንጂ ድሮ እኔ መች ገባኝ። መንፈሱ በእኔ አድሮ ትውልድን ሊጠራ፣ ያለምን ቆሻሻ በደሙ ሊያጠራ፣ አብ ወሰነልኝ ጨከነ ሳይራራ፣ ልጁንም ላከልኝ ቀራንዮ ተራራ፣ በመስቀል ጨረሰው የመዳንን ስራ። ተናገረኝ ልስማ ላዳምጠ በርትቼ፣ ያለውን ያለምን ሁካታ ዙሪያዬን ረስቼ፣ እስቲ አባ ልስማህ ጆሮዬን ከፍቼ፣ ልሁን እንደ ማርያም በደንብ ረግቼ። ምድር ተቀምጬ ሰማይ ያስገባኸኝ ኢየሱስ አንተ ነህ እኔን የረዳኸኝ፣ እውነት መንገድ ሕይወት ለእኔ የሆንክልኝ። የሳኦል ጦር ምንም ቢያልፍ በላይ አላገኘኝም ስለሆነ ሰማይ መገኛዬ። አንተ ብቻ አውራኝ እኔ እሰማሃለሁ፣ ድምፅህን ሰምቼ ከስንቱ አምልጫለሁ። ከዓለም ጨለማ በአንተ አርፌያለሁ። ዛሬ ላንተ ቆሜ አዜምልሃለሁ። ትውልድ ሆይ ስማኝ እኔው ልንገርህ፣ ዓለምን አትውደድ ስለማይጠቅምህ ስል እንዳያጠፋህ። እኔም በዛ ነበርኩ የተንከራተትኩ፣ አሁን ግን የከበርኩ የጸደቅኩ። እኔ ምስክር ነኝ ጌታ ይለውጣል። ቃል ስጋ ሆኖ በበረት ተወልዷል። አድጎ ዋጋ ከፍሎ በመስቀል ተሰቅሏል። እኔ ምስክር ነኝ ቃሉ ይለውጣል። የኢየሱሴ ደም ከበደል ያነጻል፣ ለሞተው ማንነት ሕይወቴን ይሰጣል። ብዬ ልጨርሰው ኢየሱስ ያድናል። ብዬ ልጨርሰው ኢየሱስ ያድናል። አካል ሃሌሉያ፣ ተባረኩ።
አሜን። አሜን። ጀግኒት ጀግኒት ነሽ አንቺ። ክብር ለመንፈስ ቅዱስ ይሁን። እሰይ ተባረኪ። የት አለ ዲፖልዬ? 3 ደቂቃ እሰጥሃለሁ። ዲፖል 3 ደቂቃ፣ ዜድ 3 ደቂቃ። የተረዳ ክሪምን
በጣም በጣም ነው የማመሰግነው። ስሜ እንደምታውቂው ደመቀ ነው፣ ግን ዲፖል ያልኩት ደመቀ ዲ ነው። ፖልን በጣም የምወደው የ proud የማደርግበት የምኮራበት አገልጋይ ከመሆኑ የተነሳ ነው ዲፖል ያልኩትና ጳውሎስን እጅግ በጣም ነው የምወደው፣ ነፍስ አይቀርልኝም። ስለ እሱ መስማት ከጀመርኩ ሰዓቱ ሊደበላለቅ ይችላል እና ይሄኛውም ስብከት ደግሞ ነፍስ አይቀርልኝም። ስሰማውም ሳነበው discern የማድረግ አቅሙን የሚያስት ነገር ነው። ክብር የሚታይ፣ ሞገስ የሚታይ ነገር ግን ከማን ነው ምንጩ የሚለውን ነገር ምን በቃ ማሽተት ከመቻሉ የተነሳ ብቻ ነው እንጂ ማሽተት ባይችል ኖሮ ቀጥታው ምን ዓለም ውስጥ ገባ አናውቅም። ግን ማሽተቱ ይሄ ነገር ልክ አይደለም፣ ከጥልቁ የመጣ መልእክት ነው ብሎ ቅድም ስትነካኪው ነበረ። ስምህን ስለጠሩ ወይም አድራሻ ስለጠሩ ምናምን አይደለም። ምንጩ ማን ነው? ከጥልቁ ነው የተገለጠው ወይስ ከእግዚአብሔር ዓለም የተገለጠው የሚለውን ነገር በደንብ አድርጎ መለየት እጅግ በጣም ወሳኝ ነው እና ብዙ ጊዜ challenge ያደርገኛል። ጉባኤ ውስጥ ተቀምጬ እኔ የራሴን ስብከት እሰብካለሁ። ሰባኪው ሲባል እሱ የስብከት በቃ ጉባኤ አሜን ሊል ሊያጨበጭብ ይችላል። እኔ ጋ ግን close አድርገዋል፣ ይዘጋዋል። ከዚህ የተነሳ ሌላ ስብከት ውስጥ እገባለሁ። እሱ የሚሰብከውን ትቼ እኔ ራሴን Bible ይዤ እቀጥላለሁ ጉዞዬን እና እንደዚህ አይነት ነገር አለ። ልክ ያልሆነ ነገር በቃ ክብድ ነገር እንጸልይ የሚባል ጉባኤ ጸሎት ሲባል ነፍስ አይቀርልኝም፣ እወዳለሁ፣ እገባለሁ። ነገር ግን ጥሩ ያልሆነ መንፈስ የሚሰማ ይቀናል። ክብድ ጉባኤ ውስጥ ተገብቶ ሸክም ክብድ የሚል መንፈሱ የሌለበት ጉባኤ፣ የጠላት አሰራር የበዛበት ጉባኤ ግን አሜን አሜን ሀሌሉያ ሀሌሉያ ወንበር የሚሰበርበት እንዲህ እንዲህ ያሉ ነገሮችን መለየት የሚለው እጅግ በጣም እጅግ በጣም የተደነኩበት ነው እና ጳውሎስና ሲላስ ተደበደቡ፣ ታሰሩ። ነገር ግን አምልኮ አላቆሙ። ውድቅት ሌሊት ላይ ተነስተው በሰማይ ያለውን አምላካቸውን ማንገስ ማክበር ጀመሩ። ያ አምልኳቸው ታሪክ ሲቀይር፣ ሰንሰለት ሲበጥስ፣ የወህኒውን መሰረት ሲያናውጥ፣ እስረኞችን ሰንሰለታቸውን በጣጥሶ ከእግሮቻቸው ስር ቁጭ አድርጎ የሚያዜሙትን ዜማ ሲሰሙ ልባቸው አልተናወጠም። በዚች ጋር ሹልክ ብለን ብናመልጥስ ለማለት አልደፈሩም። በቃ ነገር ተፈቷል እናምልጥ፣ ሲላስ በል ተነስ ተነስ አላለም። በቃ እዛ ጋ እግዚአብሔር ለስራ ነበር ያስገባው። እነዛ እስረኞች መስማት ነበረባቸው የእግዚአብሔርን ቃል፣ የእውነትን ቃል። ከዛ በኋላ ጥጥት አድርገው ከሰሙ በኋላ ጥበቃው ባነነ። ጥበቃው ደግሞ መዳን ነበረበት ለካ። ጥበቃው ሲድን ቤተሰቡ ጋር የሚሄድ መልእክት ነበር። ቤተሰብ ከዳነ በኋላ ሌሊት ነጋ። ሌሊቱ ሲነጋ፣ ስለዚህ የምናልፋቸው ጎዳናዎች ሁሉ በትክክል ከእግዚአብሔር ጋር ጥብቅ ካልን አጥርተን በመስማት፣ አትናገሩ በምንባልበት ሰፈር ዝም በማለት፣ አሁን ደግሞ ተራው ነው ተናገር ስንባል አንደበታችንን ከፍተን ማውራት፣ ይህንን ነገር ተምሬያለሁና እጅግ በጣም ጌታን ያከበርኩበት የወደድኩበት ትምህርት ሆኖልኛል። ጌታ ኢየሱስ አብዝቶ አብዝቶ ይባርክሽ። ደግሞ ዛሬስ ድንገት ከጉባኤው መካከል ሰበር ሆኖ በሰማሁት ነገር እጅግ በጣም ደስ ብሎኛል። ይገባሻል። እግዚአብሔር ለወጣቱ ለእኛ ለትውልዱ እናት አድርጎ አስቀምጦሻልና ይገባል። ይሄ ደግሞ በቃ ውስጥ ያሉትን በቃ እንደዚህ ባለ መልኩ ሰብስቦ ማስቀመጥ፣ በኋላ በሩን ከፍቶልሽ በውጭ ያሉትን እንደገና የምትሰበስቢበትን ሌላ በር ደግሞ ከፍቶ አብረን እንድናገለግል ጌታ ዘመንና ጊዜ ይስጠን እላለሁ። ተባረኪልኝ። እዚህ ጋር ፊት ለፊት ያላችሁ ሁላችሁ፣ እንቅልፍንም ያላችሁ ሁሉ ጌታ ኢየሱስ አብዝቶ አብዝቶ ይባርካችሁ። ወዳችኋለሁ። ማሂ ስሰማት አልጠግብ፣ ኤርሚዬ ስሰማት አልጠግብ።
ዜድዬ ስሰማ ዛሬ ዜድዬ ስሰማ ረበለው ይሄ ነገር የተለየ ነው አልኩኝና እጅግ በጣም ወዳችኋል። ተባረኩልኝ። ኮኪዬ ጌታ ኢየሱስ አብዝቶ አብዝቶ ይባርክሽ።
አሜን።
የሰላም ሌሊት ይሁንልሽ።
ተባረክ።
እሻለሁ።
አሜን። የኔ ወንድም ክበሉ እስከ እህትህ። I love you too, my brother። ዜዶ ሞገሷን የተሰለም።
ጌታ እኮ ነው።
እኮ ሌላ ምን አለ?
ሁላችን
ምርኮኛ ነበርኩ ራሱ ቁጭ አድርጎ።
ጌታ እኮ ነው። ኮኪዬ ኮስተር የሚለው መንፈስ ግን ወደ እኔ መጋባት አለበት። ይሄ ቁጣ፣ ከዛ መሳቅ ካለብሽ መሳቅ እና እኔ እኮ አልችልም እና በጣም ነው የምወድሽ።
አይ ቆይ ቆይ፣ ይኸውልሽ ዜድዬ የኔ ፍቅር፣ አሁን አንቺ እንዳንቺ ነው። አንቺ አሁን እኔ አሁን አንቺ እንዳንቺ በቃ እንዳንቺ በቃ ጌታ በአንቺ ሁኔታ ነው። አሁን እኔ serious ስሆን እራሱ ተሰጥቶኝ ነው። ከዛ እኮ እዚህ ጋ እኮ አንቺን የመጥቀም ነው፣ ሌላ ተሰጥቶኝ ነው። ለዚህ ነው የምትቀበይው ራሱ አንቺ እኝ ብለሽ የተቀበልሽው ራሱ ስለተሰጠኝ ነው። እንትን ነው ይሄ እውነቴን እኮ ይኸውልሽ፣ አያችሁ አሁን እኔ እንደዛው
እውነት ነው፣ ስጦታ ነው እኮ ለወጥ እላለሁ፣ ግን የአንቺ ደግሞ በቃ በሰዓቱ ነው።
አዎ፣ ራሱ የነቢያት spirit ይኸውልሽ aggressive ነው፣ ግን
ይቀያየር።
ጥቅሙ ለዛ ሰው ሙሉ ለሙሉ ጥቅሙ ለዛ ሰው ሲሆን፣ አሁን ልጆቻችንን እንዴት ነው የሆነ እንትን ሲሉ አንተ ምናምን ስንላቸው ምንም ጥቅሙ ለነሱ ነው። ስለዚህ ግዴታ ነው። እና አሁን ያ እዛ ላይ አሁን ያንን ይህን የመሰለ መልእክት ይዘሽ አንቺ ልተኛ ስትይ በኢየሱስ ስም እንደዚህ ነው እንጂ መመለስ ያለብኝ እኔ አሁን
By the way ይኸውልሽ ቻርጅ ሰክቼ ሶኬቱን ራሱ እንዴት እንዳረኩ ቻርጅ ሊዘጋብኝ ስለሆነ ነው። By the way 2% ስትቀረው ነው አሁን ዞሬ መጥቼ ሰክቼው ምናምን ነው አሁን እስካሁን እያወራ ያለው ባላለቀ ባላለቀ እያልኩ።
ዋና መልእክትሽን እንኳን አገኘሽ የኔ ቆንጆ።
እና እንደዛ ነው።
የኔ ይኸውልሽ መልእክትም አለኝ፣ እኔ ይኸውልሽ መልእክትም አለኝ። ዞር ሲሉ ትቆጭኛለሽ የሚል መልእክት፣ ቆይ እሱን መልእክት የተናገረችዋን እዚህ እግዚአብሔር ሴት አመጣታለሁ እና የእውነት ሰው ማይሰሙ ሰዎች ይሰሙ የእውነት። ከዛ ደግሞ መልሼ ደግሞ ፍቅር ያው ምክንያቱም ነገሩ የሰማይ ነው። እኔን ደግሞ በአካል ደግሞ ብታይኝ ደግሞ ያው ማህዬ ታውቀኛለች። ስንስቅ ነው ስልክ ሳቅ ነው መጫወት ነው። ደግሞ አገልግሎቱ ላይ ደግሞ ወዴት እንዴት ለምን የሚል ደግሞ
እኔ እኮ በአካል እኮ ሁለቴ ነው ሶስቴ ሁለቴ አግኝቼሻለሁ እኮ ኮኪዬ። አንዴ እንደውም አገልግለሽኛል ሳታውቂኝ church መጥቼ።
እኔ ነገር በለው።
እውነት አዎ፣ church መጥቼ እሳት ነች ብለሽ አዎ።
ወይኔ ስታምር ብታይዋት በአካል በኢየሱስ ስም ሞገሶ።
የሆነ ነብይ አሜን።
አዎ አንቺ አስታወስኩሽ፣ እኛ church መተሽ።
አዎ አገልግለሽኛል።
I love you። በስመ አብ።
I love you.
በአካል ደግሞ ያላት ሞገስ ፓ በየገባሽን 3 ደቂቃ ተናግረሽ አሁን ቻርጅሽም እንዳያልቅ።
በጣም ደስ ይለኛል። በጣም ወደው ክፍል ነው እና በጣም እኔ እንደውም ከሁለተኛ ዜና ምዕራፍ 20 ጋር እሰብከዋለሁ ይህን ስብከት።
ክብር ይሁንልህ።
ሁለተኛ ዜና ምዕራፍ 20 እኔ የቀረልኝ ነው። ጳውሎስ አያሌ ቀን እኮ ነው ሲሰብክ፣ ደግሞ ለጸሎት ነው የሚሄዱት። የሚገርማችሁ ወደ መቅደስ ነው ወደ ጸሎት እየሄዱ እያለ ነው ዞር ብሎ ሲያይ መንፈሱ እንደሚያወራው ገባው። በዛ ሰዓት መንፈሱ በጣም ከሚገርማችሁ ለጌቶቿ ጥቅም ታስገኛለች። የምድሪቱን በረከት ሁሉ የሕዝቡን በረከት ሁሉ ሰብስባ ለዚህ ለሚገብሩላት መንፈስ ነው የምታስረክበው። By the way ምድሪቱን ሁሉ ነፃን ያወጣው ጳውሎስ ያንን መንፈስ ሲገስጽ so እየደበደቡ እስር ቤት ሲያስገቧቸው በጣም የሚገርመው እንዴት አየ ካላችሁ የ discerning spirit ነው፣ የማየት በአይን እይታ ውስጥ ያለ የእግዚአብሔርን አይን ስለተተከለለት ወይም ደግሞ አይኑ በእግዚአብሔር የበራ ሰው ስለሆነ ምን አደረገ? ዞር ብሎ ነው ያየው። ልክ ኤልማስ ትዝ ካላችሁ አስተዳደሩ እንዳይቀበል የጌታን መንገድ ያጣምም ነበር። እቺ ሴትም ታጣምም ነበር። ሲገስጸው ግን ጌቶቿን አንቀሳቀሰ።
አሁን ጌቶቿን ያንቀሳቀሰው spirit ኡ ነው ማለት ነው። So ቀጥቅጠው ወደ እስር ቤት ሲያስገቧቸው በጣም ከሚገርማችሁ ኮኪብ ስትናገር የነበረው ተቀላቅሎን አያመልክም ነው። አብሮን አይገባም አይወጣም ነው። ገና ለይተን እንመታለን ነው። የጌታ ሴት የእግዚአብሔር ሴት እያለ ሌላ መንፈስ ይዞ ለአንቺ ትንቢት አያመጣም ነው። Specifically ስትናገር የነበረው እና ያንን መንፈስ discern የምናደርግበት ሌላ አይን፣ የንስር አይን እግዚአብሔር ሊገጥምልን ይገባል። ይሄ የገባኝ አንዱ እሱ ነው። ሴትዮዋን ከገሰጸ በኋላ ሴትዮዋ ድርሻ የላትም። ጌቶቿ ናቸው የተንቀሳቀሱት። ክብር ለጌታ ይሁን። ጌቶቿን ያንቀሳቀሰው መንፈሱ ነው። መንፈሱ አንቀሳቀሳቸውና ለምንድን ነው ያደረጉት ሲባል ለእስር ቤቱ ላለው ሕዝብ ነፃነት ይሰጥ። ሐዋርያ ስራ ምዕራፍ 12 ላይ፣ ሐዋርያ ስራ ምዕራፍ 12 ላይ ለጴጥሮስ እነ ማርያም ነበር የሚጸልዩት። መልአክ ነው የተሰደደላቸው። ለነ ጳውሎስ ግን glory ነው የመጣላቸው። ዝማሬ ስለሆነ፣ worship ስለሆነ፣ ምስጋና ስለሆነ፣ በምስጋና ውስጥ ድብቅ ጦር ስላለ እሱ ብቻ አይደለም፣ አመነ አላመነ በእስር ቤት ያሉ ሁሉ ሰንሰለታቸው ተፈታ። በነ ጴጥሮስ በነ ጳውሎስ አምልኮ ማለት ነው። ተጠርቀው ነው የሚለው በአሮጌው ትርጉም፣ ቅድም በአዲሱ ትርጉም ስለ ተጠርቀው ባሉበት፣ ታስረው ባሉበት፣ depth ገብተው ጥልቅ ገብተው ነው እና በዛ ውስጥ የሚገርመው የእግዚአብሔር glory ተገለጠ። እንደውም እኮ የሚገርመው ነገር ይሄ ጠባቂ ዋናው የተባለው ራሱ ያጠፋ ሲል እኛ ሁላችን በዚህ አለን አለ ጳውሎስ። ራስን አታጥፋ ነው። ክብር ለጌታ ይሁን። ለሱ ለቤቱ መዳን ሆነ በሉ። ለእስረኞቹ የእምነት መጠን ጨመሩላቸው። ጌታን ይቀበሉ አይቀበሉ ሌላ ጉዳይ ነው። ሌላው ደግሞ መብታቸውን አስከበሩ። ምክንያቱም እነሱ ዜጋ ሆነው ተደብድበው ነው የገቡት። ክብር ለኢየሱስ ይሁን። እግዚአብሔር ይኸውላችሁ ወንጌልን ስንሰብክ አሁን ብዙ ይተፋብናል። ብዙ እኔ አሁን ወንጌል evangelism ሰራለሁ ውጭ እና ብዙ ነገር እንባላለን። ብዙ ነገር ስትባይ በዛን ሰዓት አትመልሽም። ጌታ ይወድሃል ነው መንገዱን ነው የምታሳየው፣ አትመልሽም። ነገር ግን ከድል መልስ የምትመልሽበት ጊዜ አለ። ክብር ለኢየሱስ ይሁን። ስለዚህ በጣም ከሚገርምሽ የቀረልኝ አንዱ ነገር ለይቶ መምታት፣ አይን መከፈት። አይን ሲከፈት አጋንንት አያጭበረብረንም። በሁለት መንፈስ እሳቸው እኮ እየተባለ አይቀጥልም። ምክንያቱም ጸጋን የሰጠ እግዚአብሔር እስከሆነ ድረስ እሳቸው የሚባል አገልጋይ የለም። ክብር ለጌታ ይሁን። እሳቸው የሚባል መንፈስ የለም። እሳቸው የሚባል እሳቸው ጠንቋይ ቤት ነው የቀረው። እነሳቸው መምታት እንጀምራለን። ክብር ለኢየሱስ ይሁን። So ቀጥሎ ያለው ደግሞ ምንድነው? ለሰዎች የመፈታት ምክንያት፣ ለሰዎች የመፈታት ምክንያት፣ በአምልኮ ውስጥ የሰዎች የመፈታት ምክንያት ነው የምንሆነው። ልክ ስናመልክ የሁኔታውን ሳናይ፣ challenge ኡን ሳናይ፣ የሰዎችን ተግዳሮት በዙሪያችን ያለውን ሳናይ ስናመልክ እግዚአብሔር እንኳን እኛ የጎረቤቶቻችንን እስራት፣ በጣም ቅድም ስትናገር ነበር አጥብቃ፣ እኛ ስናመልክ እግዚአብሔርን ስንጸልይ ለሰፈራችን መፈታት ይሆናል ስትል ነበር። እኔ ከማምንበት አንዱ እኔ ቤት የሚጸለየው ጸሎት ሰፈሩን ፈቶታል። ጌታ ምስክሬ ነው፣ ቀልዴን አይደለም።
አሜን።
ሰፈሩን ፈቶት ትክክለኛ message ስለሆነ ነው። እናንተ ስትጸልዩ፣ እናንተ ስታመልኩ፣ እናንተ እግዚአብሔርን ስትጠሩ ጎረቤታችሁ ቢያምኑ ባያምኑ የመፈታት ምክንያት ናችሁ። እና ይሄኛውን የቀረልኝ እልሻለሁ። እግዚአብሔር ይባርክሽ፣ ጸጋውን ያብዛልሽ። ስብከት እንዳላረገው ነው። ተባረኩ። ወዳችኋለሁ።
የተባረክሽ፣ ስጣፍጪ ንግግርሽ በጨው እንደተቀመመ በጸጋ ስጣፍጥ አታያትም። አሁን እሷ ደህና ደሩ ማለት ዛሬም አለቅሽ ወድሻለሁ። You are blessed። እውነት ነው። በጣም ድንቅ መልዕክት በእውነት። ይሄ ራሱ ሌላ ስብከት። አሁን ቅድም ያልነበረ ሰው እኮ ሌላ ስብከት እኮ ነው። አሁን የመጣችሁ ሰዎች በቃ ይሄ የተባረክሽ፣ አፍሽ ሲጣፍጥ የኔ ቆንጆ። እና ከቅድም ጀምሮ የነበራችሁ ሰዎች ነው chance የሰጠሁት። ክብርን ያየ ሰው ክብርን ይተዋል የሚል ነው ርዕሱ። በነገራችን ላይ መጨረሻ ላይ ነው ርዕስ የሚነገር። ምንም አይሰራም ርዕስ። ርዕስ መጨረሻ ላይ ክብርን ያየ ሰው ክብርን ይተዋል። ክብርን የእግዚአብሔርን ክብር አዩ። የእነሱ ክብር ለዛ ሰዓት አያስፈልግም። ሮማዊ ነኝ፣ እንትን ነኝ፣ እንትን ነኝ፣ አስወጡኝ፣ አሁን ኑ ይቅርታ ጠይቁ ምናምን የሚባለው ነገር መጀመሪያ አይሰራም። ለምን? የእግዚአብሔርን ክብር አይተዋል። ስለዚህ እዛ ጋር ክብር አይሰራም።
እዛ ጋር ሮማዊነት አይሰራም። እዛ ጋር አልታሰርም ማለት ሲደበደብ መደበደብ ነው። ልብስ ሲገፈፍ መገፈፍ ነው። ሲያዳፏቸው መዳፋት ነው። ምን ሲሏቸው ማለት ነው። በቃ ለምን destiny ያቸውን ሄደው ኳ አርገው እስኪመቱ ማለት ነው። የዳር ታይታችኋል። መሀሏ ሄደው ኳ አርገው ያችን circle ሲያገኙ እስረኛውን አገኙ፣ የተፈታውን ፈቱ፣ የሚሰማውን ምስጋናና ጸሎትንና አምልኮን አሰሙ። የእስረኛው ጠባቂ ዳነ፣ ቤተሰቡ ዳነ። የሚያስፈልገውን ካደረጉ በኋላ okay፣ አሁን ክብር ከተባለ እንግዲህ ወደ ክብር እንግባ ነው። እነሱ ዘራቸው ሮማዊ ነው። ሌላ ነገር ልጨምር፣ እኛ ዘር ቀይረን ዘራችን ከማይጠፋ ዘር ተወልደናል። ስለዚህ ይሄ በዚህ ዘር አማካኝነት በክርስቶስ ዘራችን ክርስቶስ ስለሆነ በሱ አማካኝነት እኛን ነክቶ የሚያስነካ እኛን ጫፋችንን የሚያስደርስ ምንም ነገር እልፍ አላፍ መላእክቶች አለ እኮ። እኔ እኮ ብፈልግ አለ ኢየሱስ እልፍ አላፍ መላእክቶች ይቆሙልኛል፣ ይዘርሩልኛል አለ። እነኝህ ተው አለ። ጆሮ ሲቆርጥ አላለው እንትና ጴጥሮስን ሄደና ሸክ አረገኝ። እኔ ጌታ በጣም ችኩል ነው። ሸክ ምን አገባው እሱ። ኧረ እባክህ ተው እንጂ እያለ እየለጠፈ እኮ ነው የሚያወራው። እየለጠፈ እየለጠፈ ያወራዋል። እነሱ አይደለም ጆሮ መለጠፍ እኮ የፈለጋችሁት እኔን ነው ሲላቸው ፍንግል። ኧረ እባክህ እኔ እሱን ነገር ሁሌ ሳስበው እኔን ነው በሚል ቃል የሚፈነገሉ እነኛው ምን ያዝ ምንም እኮ መቆም ምንም አያስፈልግም። እኔን ነው ፍንግል። አሁንም አራግፈው እንደምንም ብለው የተነሱ ይመስል እኔ በጣም imagine አድርገዋለሁ እሱን ቦታ እንዴ ኧረ ምን ጉድ ነው ብለው አራግፈው የተነሱ ይመስለኛል። አሁንም እኔን ነው፣ አዎ ይኸው እኔ ነኝ፣ እኔ ነኝ ነው እንጂ እኔ ነኝ፣ እኔ ነኝ የምትፈልጉት እሱ እኔ ነኝ። በደግ ብለው ፍንግል እና ካስፈለገ እኮ እግሮቻችን እንዳይሰናከሉ መላእክቶች ይጠብቁን ዘንድ ከላይ ታዘውልናል። ግን ክብር የሚባለውን ነገር ክብር ስላየን የእኛ ክብር ስለሌለን እምንተወውን እንተዋለን፣ እምንተወውን እንተዋለን። አስፈላጊ ሲሆን ደግሞ እኔ እኮ ከማይጠፋው ዘር ተወልጃለሁ የምንልበት ደግሞ አለን። ደግሞ እኔ የእግዚአብሔር ልጅ ነኝ፣ እግዚአብሔር አባቴ ነው፣ ሰማይ የሰማይ አምባሳደር ነኝ። አንድ ሰው ስጨብጥ ሰማይን ወክዬ ነው የምጨብጠው። አንድ ሰው ሳዋራ ሰማይን ወክዬ ነው የማዋራው። አንድ ሰው ከኔ ጋር ሲያወራ ከድቅድቅ ጨለማ ወደሚደነቅ ብርሃን የሚመጣበትን ያንን መንገድ ነው ማሳየው። ማን ነው መንገዱ? ኢየሱስ ነው። እውነቱ ማን ነው? ኢየሱስ ነው። ህይወቱ ማን ነው? ኢየሱስ ነው። ከኔ ይሰማል ማለት ከኔ ጋር ሲያወራ አስቢ፣ አንቺ በመሰከርሽልኝ እኔ ስድን ማለት እኮ ነው። ቀላል እኮ አይደለም። ሰማይን እኮ ነው የምታስተዋውቀኝ። ሰማይ እኮ ነው የምገባው። ስለዚህ እኛ የእሱ አምባሳደር ሆነን እናንተ የክርስቶስ አስተዋዋቂዎች ናችሁ፣ እናንተ የክርስቶስ አይደለ መዓዛዎች ናችሁ ተብሎ ተጽፏል እኮ ስለኛ እኮ። ስለዚህ ክብር የሚባል ነገር የሌለን ክብራችን ራሱ ኢየሱስ ስለሆነ ነው። እሱን ደግሞ መለኮት ተሸክመን ነው የምንዞረው። ክብራችንን ለማሳየት ክብር የሚባል መጣል አለብን። ኩኪ የሚባል ክብር የለም። ክብርን ያየ ሰው ክብርን ይጥላል። ክብርን ያየ ሰው ክብሩን ይተዋል ነው በቃ። በአጠቃላይ መልኩ መልእክቱ ይሄ ነው። መጽሐፍ ቅዱስሽ በጣም ያምራል። የእግዚአብሔር ሴት በቃ ክብራችን ይሄ ነው። አምጪ እስቲ ክብራችን ይሄ ነው። ክብራችን አንተ ዝርግፍ ጌጣችን፣ ሃሌሉያ። በቃ ስለዚህ እኔ ክብር አለኝ ተው እንጂ አትንኩኝ ቡራ ከረዮ የምንል ካለን እናትዬ ክብር አላየንም ማለት ነው። ክብር አላየንም ማለት ነው። ቡራ ከረዮ እኔ ነኝ እኔ ነኝ እኔ ነኝ እኔ ነኝ እንደነ ቴዎዳስና እንደነ ገላላ ይሁዳ እኔ ነኝ እኔ ነኝ እኔ ነኝ እኔ ነኝ የምንል ከሆነ ክብር አላየንም። ስለዚህ እግዚአብሔር የተናገረችው መገለጥ፣ ኤርምዬ እግዚአብሔር የተናገረችው መገለጥ፣ ማሂ የተረዳችበት መረዳት፣ ያነበበችው ግጥም፣ ዲፖልዬ ቀላል አለም ታች ያሉ ሰዎች በእርግጠኝነት ቢናገሩ የሚሉት በጣም ብዙ አላ ሚል እንለያያለን ማለት ነው። ምክንያቱም ከ1 ሰዓት ተኩል እስከ 7 ሰዓት ተኩል ወይም ሩብ ጉዳይ ለ8 ቆይተናል። ክብር ለመንፈስ ቅዱስ ይሁን። የረዳን ያገዘን ያስተማረን መንፈስ ቅዱስ እሱ ክብር ይሁንለት። እስከዚህ ሰዓት ድረስ በቃ እንዲህ ብለን ጸጋ በዝቶልን የእግዚአብሔርን ነገር እንድንከፋፈል፣ የእግዚአብሔርን ነገር እንድንጠማ፣ የእግዚአብሔርን ነገር ረክተን አሁንም እንድንጠማ፣ ጠግበን አሁንም እንድንራብ እንዲህ የሚያደርገን መንፈስ ቅዱስ የተባረከ ይሁን። ሌሊት ቁጭ አድርጎ የሚያሳድረን እንደዚህ የእሱን ቃል ቃሉን ተጨዋወቱ ተብሎ ቃሉን ስንጨዋወት አንዱ ጋር የሚገለጠው ሌላ፣ አንዱ ጋር የሚገለጠው አንዱ ጋር ሌላና ሌላ። ክብር ለመንፈስ ቅዱስ ይሁን፣ የረዳን ያገዘን። አሁን ናትናኤልዬ ጸልይልናል። በጸሎት አሳርገን ሰላም ለእናንተ ይሁን ብለን ወደ የምናደርገው እናደርጋለን። ወገኖች የተባረኩ። ናትዬ እግዚአብሔር ሰው ጸልይልንና ዝጋልን። ተባረክ። የምለዋለኝ ምን ይሻላል? አንድ ደቂቃ፣ አንድ ደቂቃ፣ አንድ ደቂቃ፣ አንድ ደቂቃ። ማነው የሚተባበረኝ የሚያስገባልኝ? ሶፍዬ፣ እሺ፣ ሶፍዬ እጅ አውጥታለች፣ እጅ አውጥታለች ልትተባበረኝ። ዘመንሽ ይባረክ ሶፍዬ፣ ብርክ በይ። እስኪ ምለዋለኝ አለች። የምትለው ካላት አፏ ላይ እንዳንቆም እስኪ ነይ የእኔ እናት። ኤርምዬ እወድሻለሁ። ወጣሽ። እስኪ ነይ በይ። መጽናናት፣ እሺ መጽናናት አለች። መጽናናት እምቢ አለ ስንትንሽ።
ይቻላል ይሰማል።
መጣሽ የኔ ቆንጆ መጣሽ።
ኢየሱስ ብርክ ያርጋችሁ። ይህን ሳልል ባድር አላድርም፣ ኔትወርክ አስወጥቶኝ ነው እና በጣም የገረመኝ ቅድም ቁጭ ብለን እየተማርን አጥርቶ ለማየት በዚህኛው ዓለም ላይ ለማየት ማየት እንደዚህ ማፍጠጥ ነው ያለብን አይደለ? በመንፈሳዊው ዓለም ላይ ግን አጥርቶ ለማየት መጨፈን ነው ያለብን እና ጨፍኖ የሚያይ ትውልድ እግዚአብሔር እንደሚያስነሳ ገባኝ። እና መንፈሳዊ ዓለም ላይ አፍጥጦ ለማየት መጨፈን ነው የሚጠበቅብን። አይገርምም? በእውቀት የተሞላን ሰዎች መሆን ለማወቅ ደግሞ መሄድ ምናምን ሳይሆን መሮጥ ሳይሆን ቁጭ ማለት ነው ያለብን፣ በእግዚአብሔር እግር ስር ቁጭ ማለት። ከዛ ደግሞ በጣም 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 የገረመኝ ማለት ነው ለመቅደም ምናምን መሮጥ ሳይሆን መራመድ ሳይሆን ያለብን መንበርከክ ነው ለካ። በጣም ነው የገረመኝ። ቀድሞ ለመድረስ ለመሮጥ የሆነ ቦታ ለመሄድ መንበርከክ አለብን። ለማየት ደግሞ መጨፈን አለብን። በእግዚአብሔር ፊት በቃ ዝም ብለን ጨፍነን ጌታ ሆይ አንተ አሳየኝ፣ ይሄኛው አይኔ ተገጥሞ ለካ ልክ ስጨፍን በእግዚአብሔር ፊት ስሆን ለካ መንፈሳዊ አይኔ ይገለጣል። ጌታን እኔ እንደዚህ ገብቶኝ አያውቅም። By the way ለ success እኔ ማውቀው መሮጥ ወይ መራመድ እንዳለብኝ ነው እንጂ መንበርከክ እንዳለብኝ አልነበረም። መጸለይ እንዳለብኝ እኮ አውቃለሁ፣ I know። ግን ለካ ፈጥኖ ለመድረስ ለመቅደም መሮጥ ሳይሆን እኔ ያለብኝ፣ መራመድ ሳይሆን እኔ ያለብኝ ለካ መንበርከክ ነው። አይገርማችሁ? ለማየት ደግሞ ለካ መጨፈን ነው ያለብኝ። በጣም ገረመኝ። Matured ለመሆን ለማወቅ ደግሞ ለካ ቁጭ ነው ማለት ያለብኝ። ቁጭ አሁን ዛሬ ቁጭ አልኩ አይደል? By the way ይኸው እስከ 7 ሰዓት ቁጭ አልኩኝ። ምንም ላረግ አይደለም፣ የእግዚአብሔርን ቃል ልማር አይደል ቁጭ ያልኩት። ይሄ የእግዚአብሔር ቃል ህይወቴን ሰራው፣ እውቀቴን ጨመረው። አያችሁ፣ ያልገባኝ ብዙ ነገር ገባኝና ኮኪዬ እግዚአብሔር ዘመንሽን አብዝቶ ይባርከው። ጨፍኖ የሚያይ ትውልድ እንዲነሳ ጌታ በአንቺ በኩል ተጠቅሞ እየሰራ ነው እና አንቺን ያወቅኩሽ by the way እንዳስቂብኝ ordain የተደረግሽ ቀን ነው። እሺ አላቅሽም ነበር እኔ ከዛ በፊት። እና እዚህ ጋር ቁጭ ብለሽ ምናየው scroll እያረኩኝ ይሄ ከሰርጌ ቀን በላይ ነው ጌታን አመስግኑልኝ ስትል አሀ ከሰርጌ በላይ ነው ያለችው ወልዳ ነው ከሰርጓ ቀን በላይ የሆነ ምንድን ነው ብዬ ገብቼ profile ሽ ውስጥ ምን አግኝታ ነው ሴትዮ እንደዚህ ያለችው ብዬ ሳይ ordain ተደርገሽ ነፍሴ ወደደችሽ ወደደችሽ ወደደችሽ። ምክንያቱም እግዚአብሔር አይኑን ያላበራለትና እድል ያልሰጠው ሰው ልክ ነሽ፣ ሰርግ እኮ የደስታ ጥግ ነው። ከሰርጌ በላይ ነው ማለት በቃ አገላለጹ የኔን ነፍስ ነካትና በጣም ወድጄሽ የዛን ቀን ገብቼ ስከታተል ነበር ብዙዎች ገብተው ሲባርኩልሽ እና by the way ማለት ነው ክርስቲያን ያልሆነ ሰው ራሱ የሆነች ቆንጅዬ በጣም መብቴ ነዋ መናገር እንትን በጣም stylish የሆነች ምናምን ዘመናዊ የምትባል አይነት ሴት ማለት ነው የእግዚአብሔር ክብር ክብድ ብሎባት ምናምን ስለየሆነ ነገር ሳይሆን የእግዚአብሔር ክብር በቃ ለእሱ አገልግሎት ተመርጬ by the way congra congra ሲሉሽ ሰዎች በጣም የሚያስደስት ይሄ ባርነት ነው፣ ሸክም ነው። By the way የተሰጠሽ ነገር በጣም የራስሽ ዓለም የለሽም፣ የአንቺ ኑሮ የሚባል ነገር ምንም የለሽም። ያንን ነገር by the way ለባርነት ተጠርቶ ሰው ደስታዬ ነው ካለ የሆነ የገባው ነገር አለ ማለት ነው። ገባሽ? ስለዚህ ባርነትሽ ትልቅ ክብር እንደሆነ ገብቶሽ እግዚአብሔርንም ሰውንም እንዳያ ነው የምታገለግዩ። ከዚህ በኋላ እስከዛሬም አገልግለሻል እና አንድ comment ጽፌልሽ ነበረ። የእግዚአብሔርን ትውልድ በመንፈስም በስጋም በሁሉ ነገር የምትመግቢበት ዘመን ይሁንልሽ ብዬሻለሁ። መጋቢ ናት ስትባይ በማስተማር በመጸለይ ምናምን ብቻ አይደለም። By the way እሺ፣ የምትመግቢው ትውልድ አለሽ። የምትመግቢው ስልሽ financially የምታግዣቸው ትውልዶች አሉሽ። እግዚአብሔር በሱ ላይ ያስነሳሻል አንቺን በጣም በጣም በጣም። እና ጽፌልሻለሁ የዛን ቀን ትውልዱን ማለት ነው በሁሉም አቅጣጫ የምትመግቢበት ዘመን ይሁንልሽ ብያለሁ። እና የሚመገቡት እንደዚህ እንጀራ by the way የእግዚአብሔርን ቃል ብቻ አይደለም፣ እንጀራ የሚበሉት አጥተው የሚኖሩ ሰዎችንም ትመግቢያለሽ አንቺ እሺ። እና የተሰጠሽ ይሄ መጋቢነት የሚባለው ነገር በመንፈስም በስጋም በሁሉም ነገር ነው ሰዎችን የምትመግቢበት። ከፊትሽ ያለው ዘመን by the way እንደዛ ነው። ይቅርታ 1 ደቂቃ ብዬ 3 ደቂቃ እያወራሁ ነው። ላቁም።
ለምን ቆንጆ ተባረኪ። ልክ ነው፣ ትክክል ነው የምትናገሪው አውሪ አውሪ እስኪ እኔ ቆንጆ ትላንት አውቀሽ እኔ እስኪ አውሪ እማዬ።
ትንሽ ላውራ።
መቼ ነው? ሳምንት አልሞላሽ። እስኪ በይ።
እኔ ምን አውቃለሁ ታዲያ? እኔ አሁን አወቅኩሽ ደግሞ አሁን ደግሞ በደንብ እያወቅኩሽ ነው።
እኮ አሁን እኮ ቀጥይ።
ነገረኝ ነው ስለ አንቺ መሰለኝ እንደዛ
እሰይ እኔ ቆንጆ
እማወራው እንጂ ጌታ ምስክሬ ነው። ያው እግዚአብሔር ምስክሬ ያወቅኳት እኔ የዛን ቀን ነው፣ በእውነት አላውቅም። ከዛ እንደዚህ የሆነ አለባበስሽ የሀገር ባህል ልብስ ለብሰሽ ምናምን ነገር ቁጭ ብለሽ በቃ ከዛ ምን ሆኖላት ነው እቺ ሴት እንደዚህ የምትለው ብዬ ሳይ ordain ተደርጋ ምን ሆና መጋቢ ሆና በኢየሱስ ስም አልኩኝ። ማለት ማንም እኮ ለባርነት ሲሸጥ by the way ሰው ባርነት እንደዚህ ሲጫንበት እንዲህ ታደርጋለህ ሲባል አንዳንድ ሰው ያለቅሳል። ይህንን ባርነት ይህንን ሁሉ ህዝብ መሸከም ብዙ አይነት ባህሪ ያለው፣ እኔ አሁን ወጣት ነኝ፣ የሆነ አይነት ባህሪ ያለኝ፣ እዚህ ውስጥ ያለነው ሁላችንም ብዙ አይነት ባህሪ ያለን፣ social media ላይ especially እንደዚህ ደግሞ social media ላይ መጥቶ የሚገለገል ህዝብ ማአት አይነት ባህሪ ያለው፣ church ውስጥ ማአት አይነት፣ ያንን ሁሉ ህዝብ ለመሸከም እንደዚህ ዝቅ ብሎ ማለት ነው የሚያጎብጥ ብዙ ነገር ከፊትሽ እንዳለ እያወቅሽ ያንን በደስታ ከሙሽራ በላይ አቀማመጥሽ ሞገስሽ ራሱ የዛን ቀን ነጠላሽን እንዲያርግሽ ምናምን እንትን ተቀምጠሽ ማለት ነው እንደዛ ስትይ ማለት በቃ ነፍስሽ ነው የተቀበለችው። ይሄኛውን ነገር ነፍስሽ ነው የተቀበለችው። ጥሪሽ አይደለም by the way መጋቢነት ጥሪሽ አይደለም ላንቺ። መጋቢነት ህይወትሽ የምትኖሪበት አላማ የመኖርሽ ትርጉም ነው። እሺ by the way መጋቢ ባትሆኚ አንቺ ትርጉም አልባ ሴት ነው የምትሆኚ። አትገናኝም ከምትኖሪበት ከተፈጠርሽለት ነገር ጋር አትገናኝም። በዛኛው ዓለም ኖረሽ ታውቂያለሽ። ቅድም አርቲስት ምናምን ስትይ ሰምቻለሁ ባልተሳሳት ማለት ነው። እዛኛው ዓለም ላይ by the way አርቲስት ማለት ምንድን ነው? ሰውን የሚያስተምር አይደለ? የሆነ ነገር እየሰራ የሚያስተምር እንትን የሚል ዓለማዊ የሆነሽ ራሱ እኮ አንቺ ወደ ጥሪሽ ጋር ነው የነበርሽው። ክርስቲያን ሆነሽ ብቻ አይደለም፣ ዓለማዊ ሴት እንኳን ሆነሽ ያኔ አርቲስት ሆነሽ ያኔ life አይመችም። የህይወት ምስክርነትሽን ብዙ አላውቀውም። አርቲስት የሚል ብቻ ስትይ ስለሰማው maybe ያኔም እኮ ሰውን የምታስተምሪ ነሽ። ያኔም እኮ ከሰው ቀዳሚ ፊት ለፊት እየሄድሽ ምናምን መንገድ የምትጠርጊ የምታሳይ ምናምን። የሚገርምሽ በጌታ ሳትሆኝ እንኳን ማለት ነው አንቺ ከጥሪሽ ጋር እየተገናኘሽ የነበርሽ ሴት ነሽ። እግዚአብሔር እዛኛው ዓለም ላይ ራሱ አልተወሽም፣ ለጥሪሽ ያሰለጥንሽ። በዛኛው ዓለም ራሱ ለጥሪሽ እየሰለጠንሽ ያለሽ ሴት ነበርሽ። ስለ አንቺ የሚገባኝ እንደዛ ነው። እና ይገርምሻል በፊትሽ ያለው ዘመንሽ ይኸው ማለት እዚህ social media ላይ ራሱ እናየዋለን ስራውን። እኔ አሁን እንደ ቪዲዮ ይታየኛል። By the way ብዙ ሰዎችን በስጋ ስትመግቢ by the way ለባህል ለ event ምናምን አንድ ቀን አይደለም እሺ የምትመግቢው እናቴ፣ continuously የምትመግቢያቸው ሰዎች አሉ። ስለዚህ እነዛን ሰዎች continuously ትመግቢያለሽ። በሁሉም ነው ደግሞ ይኸውልሽ የሚገርምሽ ማለት ነው እስከ ዛሬ ለካ Bible ምናምን የእግዚአብሔር ቃል ተገልጦልኝ አላቅም ትያለሽ። አሁን ከዚህ በኋላ ካለው ጸሎትሽ እና ካለው የእግዚአብሔርን ቃል ማጥናትሽ በኋላ ውይ ለካ እስከ ዛሬ እንደዚህ አልገባኝም፣ እስከ ዛሬ ያስተማርሻቸውን ትምህርቶች እንደ አዲስ ማስተማር ትጀምሪያለሽ። ለአንቺም ለሰውም ግራ በሚያጋባ መልኩ አንቺ ለራስሽ እኔ ራሴ እኮ አሁን ነው የተማርኩት እስክትይ እኔ ራሱ አሁን ነው የሰማሁት ታወሪውና አንቺ ራስሽ ማለት ነው እኔ ራሴ አሁን ነው ከእናንተ ጋር ነው የሰማሁት ነው የምትይኝ። ከዚህ በኋላ ስታስተምሪ አንቺ ራስሽ እዚሁ ነው የምትሰሚው፣ እዚሁ ተዘጋጅተሽበት ምናምን እንትን ብለሽው imitate አድርገሽው የምትመጪው አይደለም።
ታወሪያለሽ ዝም ብለሽ። ከዛ ከኛ እኩል ትሰሚያለሽ፣ ወይኔ ከእናንተ እኩል እኮ ነው የሰማሁት ምናምን እያልሽ አንቺ ራስሽ በጣም amazed ትሆኛለሽ። እና እግዚአብሔር ይባረክ። ጨፍኖ የሚያይ ትውልድ ስለተነሳ በጣም ደስ ብሎኛል። ይሄኛው ጉባኤ ጨፍኖ የሚያይ ነው። ጌታ ይባርካችሁ። በጣም ወዳችኋለሁ። 1 ደቂቃ ብዬ 5 ደቂቃ ስለወራሁ ይቅርታ። በጣም ነው የምወዳችሁ። በቃ ጨርሻለሁ፣ ተንፍሻለሁ።
የኔ ፍቅር እንወድሻለን። ክብር ለኢየሱስ ይሁን።
የእግዚአብሔር ጸጋ፣ የእግዚአብሔር ቃል፣ የእግዚአብሔር ምሕረት፣ የእግዚአብሔር
አይሰማም በደንብ።
ድምፅህ።
Okay።
እሺ።
አሁን ይሰማል?
አዎ።
እንግዲህ እስከዚህ ሰዓት ድረስ ዘማሪ ደረጀ ይመስለኛል ፍጥረት አሸልቦት እንቅልፍም ተጭኖት እኔ ግን ዓይኖቼ ገና አልተከደኑም የምሕረቱን ደጃፍ እሻለሁ አሁን የሚል ነበረ እና ለ8 10 ጉዳይ ሙሉ የተቀመጥነው የእግዚአብሔርን የምሕረት ደጃፍ እየናፈቅን እየፈለግን እና በአቅማችን በኪሏችን እየተቀበልን ያለ ነው። በአቅማችን በኪሏችን እየተቀበልን እስካሁን ቆይተናል እና ደግሞ እንግዲህ እኛ የክርስቶስ አካል ብልቶች እስከሆን ድረስ በአካላችን ውስጥ እኛ ሰውነን። በዚህ በሰውነታችን ውስጥ የተለያዩ የአካል ብልቶች አሉ። የጥፍር አገልግሎት ራሱን የቻለ ነው። የጣት አገልግሎት ራሱን የቻለ ነው። የአይን፣ የጆሮ፣ የምላስ፣ የአፍንጫ፣ የሁለንተና የሰውነት ክፍላችን እኔ የትኛው ነኝ የሚለው ነው። አሁን እኔ የትኛው ነኝ? አሁን መጨረሻ ላይ ሲሰጠኝ ደግሞ ትንሽ ከበደኝ ከበደኝና ግን በአካል ውስጥ ያለ ብልት እንደ አንዱ ቆጥሬ መጨረሻም ቢሆን ትንሽ ልናገርና ልጸልይ ብዬ ነው። እና ብዙ ታላላቅ የሆኑ ጸጋዎች፣ ታላላቅ የሆኑ መገለጦች፣ ታላላቅ የሆኑ ትምህርቶች ፈሰዋል፣ እንደ ዝናብ ዘንበዋል። እና ስለሱ እንግዲህ ጌታ ይክበር። ለዚህ ምክንያት ደግሞ የሆንሽው አንቺ ነሽ። ጌታ በአንቺ ሁኔታ እየተጠቀመ እህቴ አሁን የተናገረችው እንዳለችው እግዚአብሔር በብዙ አቅጣጫ፣ በአንድ አቅጣጫ አይደለም፣ በተለያየ አቅጣጫ ሊጠቀምብሽ ጀመረ። ስለጀመረ ደግሞ ጌታን እናመሰግናለን። ምክንያቱም እኔ አሁን ቀናውብሽ እንዲሁ የትኛው በቃ የቱን ብዬ የቱን እንደምል ይሄ መልካም ቅናት፣ ቅዱስ ቅናት ነው የቀናውብሽ። ምክንያቱም ልናገረው እውነቱ፣ ምክንያቱም አንቺ የእኔ በጌታ የተወለድኩበትን እድሜ ይሆናል ብዬ ነው የማስበው። የአንቺ እድሜ 81 መጋቢት 27 ነው ጌታን የተቀበልኩት። 81 መጋቢት 27። ግን አዲስ አበባ ከገባው በኋላ ብዙ ነገሮች ሁሉ ተደበላለቁና ከነበርኩበት position በሙሉ ወጣው፣ ጠፋው ጠፋው። ከዚያ ልጆች መጡ፣ ምን አለ መንከራተት፣ ባለቤቴም በስደት ዱባይ ሄደች ምናምን ማት ነገር አለ እና አሁን እንደገና ኢሳይያስ ላይ መሰለኝ ቆርቆሮሽን አስወግዳለሁ ዝገትሽንም አነሳለሁ የሚል ቃል አለ። ያ ነው ልክ የዛሬ 15 ቀን ስንገናኝ ድንገት ነው። ከዛ በፊት ሁለት ሶስት ያየሁሽና የዛሬ 15 ቀን ስንገናኝ ገባውኝ። ከዚያ በኋላ ይሄ ቃል ብዙ ካሳለፍን በኋላ ይሄ ቃል መጣልኝ። ከዚያ በኋላ አሁን ባለቤቴም እንዳለችው በብዙ አቅጣጫ ነው በቃ ራሴን እያየሁ ዛሬ ራሱ የሆነ ስራ ቦታ ሆኜ አመስግኝ በቃ በተለያየ ልክ አሁን ጳውሎስ የሰበክሽውን ቀንም ሙሉ እኔ ዝም ብዬ ሳሰላስለው ያልኩት እና በነገሮች ሁሉ ውስጥ በማመስገን ድል እንዳለ ምስጋና የሚገባውን የእግዚአብሔርን ስም እጠራለሁ ከጠላቶቼ እድናለሁ ነው ያለ ጳውሎስ። ትንሽ የሚሆን ትልቅ በብዙ ጠላት ተከቦ እያለ ከዛ ከጠላት መውጣት የቻለው ራሱ ብቻ አይደለም። ወገኖች እንደጠቀሱት በእስራት ውስጥ ምንም መፍትሄ በሌላቸው መፈናፈኛ የሌላቸውን ሁሉ ይዞ የወጣው እርሱና ሲላስ በምስጋና ውስጥ ሆኖ በሌሊት እግዚአብሔርን በመንፈቀ ሌሊት እግዚአብሔርን እያመሰገኑ የእነሱ እስራት የእሱ እስራት ተፈታ። የአለቆችም ምን እናድርግ ጌቶች ብለው በወቅቱ የነበሩ የዘበኞች አለቃ ሁሉ እስከሚንበረከኩ ድረስ። እና ስለ ሁሉ ጌታ ይመስገን። ጌታ እየሰራብሽ ነው። ይህም ሚዲያም እግዚአብሔር ያዘጋጀው ነው። ጌታን እናመሰግናለን። እንግዲህ እንጸልይና ዝጋ እንዳልሽ እዘጋለሁ።
እሺ።
ታላቅ ሕያው የሆንክ፣ ከልባችን ይልቅ ታላቅ የሆንክ የሰማይ አምላክ ልዑል እግዚአብሔር ስለዚህ ሰዓት እናመሰግናለን።
ስለነበረው ጊዜ፣ ስለነበረው ድንቅ ጊዜ፣ ስለነበረው በእህቶቼ በወንድሞቼ ስለገለጥከው ስለተገለጠው ሕያው ቃል፣ ስለሚሰራን፣ እየሰራን ስላለ፣ እየቀረጸን ስላለ፣ እያበጀን ስላለ፣ ከትላንት ይልቅ ዛሬ ወደ አንተ እንድንጠጋ አንተን እንድናቅ እያደረገን ስላለ ስለዚህ ሕያው ቃልህና ሕያው መንፈስህ በጌታ በኢየሱስ ስም እናመሰግናለን። አባት እግዚአብሔር ሆይ፣ እህቶቻችንን ወንድሞቻችንን በዚህ ሚዲያ ልጠቅም ስለተነሳ እህታችንን ፓስተር ኮኪንም ደግሞ መጋቢ ኮኪን ለዚህ እውነት ምክንያት ስላደረካት ክብሩን ላንተ እንሰጣለን። እናመሰግናለን። አባት ተባረክ። አባታችን ተመስገን። ሕያው ነህ፣ እናመሰግናለን። ታላቅ ነህ፣ እናመሰግናለን። ሁሉን በጥበብና በስርዓት እያደረግህ ስላለህ እናመሰግናለን። ልዑል እግዚአብሔር ቀርቶ ያለውን ጊዜ ሌሊታችንን ደግሞ አንተ ተረከብ። የልብህን ሐሳብና ፈቃድ በወደድከው መንገድ እንደገና ተናገረን። አባት ተባረክ፣ አባት ተባረክ። ክብሩ ላንተ ይሁን። ተመስገን፣ ተመስገን። በናዝሬቱ ጌታ በኢየሱስ ስም ጸለይን። ጌታ ኢየሱስ ይባርካችሁ። ተባረኩ። በማሳጠር እንግዲህ
ተባረኩ ሁላችሁም። እኔ ጋ ያለው bio ላይ YouTube channel ያለ YouTube channel ኡን subscribe ስታደርጉ ያመለጣችሁን እዛ ላይ ታገኛላችሁ። ይጫናል። Blessing Tube ደግሞ እዚህ ያለ Blessing Tube ንም follow አድርጉት። Blessing